መራሕያን ዘልሳነ ግዕዝ። የሚከተሉትን ቀላል አረፍተ ነገሮች ከአማርኛ ቋንቋ ወደ ግዕዝ ቀይሩ። አንደኛ፣ እኔ ተኛሁ፣ እኛ ተኛን። ሁለተኛ፣ አንተ አለቀስክ፣ አንቺ አለቀስሽ፣ እናንተ አለቀሳችሁ። ሶስተኛ፣ እሱ አስተዋለ፣ እሷ አስተዋለች። እንደምን ሰንብታችኋል ውድ የአሃዝ ቤተሰቦች? በዛሬው የልሳነ ግዕዝ ትምህርታችን ከላይ የተዘረዘሩትን ቀለል ያሉ አረፍተ ነገሮችን እንዴት ወደ ግዕዝ ቋንቋ መቀየር እንደምንችልና ሌሎች ተመሳሳይ አረፍተ ነገሮችን በራሳችን መቀየር ሊያስችለን በሚችል መልኩ ተንተን አድርገን ለማየት እንሞክራለን። ቆይታችሁ አይለየን። ከላይ የተጠቀሱት አረፍተ ነገሮች ሁሉ እኔ፣ እሱ፣ እነሱ በማለት ነው የሚጀምሩት። እነዚህም በግዕዝ ባለቤት መራሕያን በመባል ይጠራሉ። መራሕያን ስምን በመተካት እንደ ስም የሚያገለግሉ የስም ምትኮች ናቸው። 10 አይነት መራሕያን ሲኖሩ ከላይ የጠቀስናቸው ባለቤት መራሕያን በአረፍተ ነገር ውስጥ ለባለቤትነት ብቻ የሚያገለግሉ የስም ምትኮች ናቸው። ባለቤት መራሕያን በሚገልጹት የጾታ አይነት ወንድ ወይም ሴት፣ የባለቤት ብዛት ወይም ብዙ አሊያም ነጠላ እና በማዕረጋቸው ወይም በደረጃቸው ይለያያሉ። ማዕረግ ወይም ደረጃ ንግግራችን የሚነገርበትን አንጻር የሚያሳይ ሲሆን አንደኛ ደረጃ ወይም ቀዳማይ ማዕረግ ስለ ራሳችን ስናወራ ለምሳሌ እኔ፣ የኛ በማለት፣ ሁለተኛ ደረጃ ወይም ካልአይ ማዕረግ አጠገባችን እየነገርነው ባለው ሰው አንጻር ሲሆን ለምሳሌ አንተ፣ አንቺ በማለት፣ እንዲሁም ሶስተኛ ደረጃ ወይም ሳልሳይ ማዕረግ ደግሞ ስለ ሌላ ሶስተኛ ሰው ወይም ሰዎች ስንናገር ያሳያል። ለምሳሌ እሱ፣ እሷ፣ እነሱ የመሳሰሉት። በዚህም መሰረት በግዕዝ ቋንቋ የባለቤት መራሕያን 10 ሆነው እናገኛቸዋለን። እነዚህም እንደሚከተለው ይቀርባሉ። ባለቤት መራሕያን አነ፣ እኔ፣ ጾታ አይለይም፣ ብዛት ነጠላ፣ ማዕረግ ወይም ደረጃ ቀዳማይ ማዕረግ። ንሕነ፣ እኛ፣ ጾታ አይለይም፣ ብዛት ብዙ፣ ማዕረግ ቀዳማይ ማዕረግ። አንተ፣ አንተ፣ ጾታ ወንድ፣ ብዛት ነጠላ፣ ማዕረግ ወይም ደረጃ ካልአይ ማዕረግ። አንትሙ፣ እናንተ፣ ወንድ፣ ብዙ፣ ካልአይ ማዕረግ። አንቲ፣ አንቺ፣ ሴት፣ ነጠላ፣ ካልአይ ማዕረግ። አንትን፣ እናንተ፣ ሴት፣ ነጠላ፣ ካልአይ ማዕረግ። ውእቱ፣ እሱ፣ ወንድ፣ ነጠላ፣ ሳልሳይ ማዕረግ። ውእቶሙ፣ እነርሱ፣ ወንድ፣ ብዙ፣ ሳልሳይ ማዕረግ። ይእቲ፣ እሷ፣ ሴት፣ ነጠላ፣ ሳልሳይ ማዕረግ። ውእቶን፣ እነርሱ፣ ሴት፣ ብዙ፣ ሳልሳይ ማዕረግ። ባለቤት መራሕያን ስናነብ አንትን እና ውእቶን ድምፅን ዝቅ አድርጎ በሚነበብ ወዳቂ ንባብ የሚነበቡ ሲሆኑ የተቀሩት ግን ድምፅን ከፍ በማድረግ በሚነበበው ተነሽ ንባብ ይነበባሉ። በአብዛኛው የግዕዝ መዝገበ ቃላት ዝርዝር ላይ የምናገኛቸው የግዕዝ ግሶች ሁሉም የተነገሩት በሳልሳይ ማዕረግ ነጠላ ብዛትና ተባዕት ጾታ በሆነው ውእቱ ባለቤት ነው። ለምሳሌ ሄደ በግዕዝ ሆረ የሚለውን ግስ ብንመለከት ሄደ ለሚለው ማን ብለን ብንጠይቅ እሱ ወይም ውእቱ የሚለውን ባለቤት መራሕያን እናገኛለን። ስለዚህ ይህን ግስ በቀጥታ ከሌሎች መራሕያን ባለቤት ጋር ብንጠቀመው የሰዋስው ግድፈት ያመጣል። ለምሳሌ እኔ ሄደ ማለት አንችልም። ምክንያቱም እኔ ቀዳማይ ማዕረግ ሲሆን ሄደ የሚለው ግስ ደግሞ በሶስተኛ ማዕረግ በሆነው እሱ የተገለጸ ነው። እሷ ሄደ ማለትም አንችልም። ምንም እንኳን ተመሳሳይ ማዕረግ ወይም ሳልሳይ እና ብዛት ነጠላ ቢኖራቸውም ጾታ ግን የተለያየ ነው። ለሴት ሲሆን ሄደች እንጂ ሄደ ስለማንል። ስለዚህ የትኛውንም አረፍተ ነገር በምንሰራበት ጊዜ ግሱ በባለቤት መራሕያኑ ማዕረግ፣ ብዛትና ጾታ መገለጹን እርግጠኛ መሆን አለብን። በግዕዝ ቋንቋም የትኛውም ግስ ወደ ትክክለኛው ባለቤት መራሕያን መቀየር የሚያስችሉንን ባለቤት አመልካች ቅጥያዎችን በመጠቀም መቀየር እንችላለን። ነገር ግን በቅድሚያ የግሱን የመጀመሪያ ፊደል ወደ ሳድስ መቀየር ይኖርብናል። ከዛ ነው ቅጥያዎችን የምንጨምረው።
በግዕዝ ቋንቋ ሀ ፊደልን እንደ ምሳሌ ብንወስድ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ እና ሆ ሳብዕ በመባል ይጠራሉ። ስለዚህ ሳድስ ስንል ስድስተኛው ፊደል ማለታችን ነው። ለአስሩም ባለቤት መራሕያን አመልካች ቅጥያቸው እንደሚከተለው ይቀርባል። ባለቤት መራሕያን አነ፣ ባለቤት አመልካች ቅጥያ ኩ፣ ባለቤት መራሕያን ንሕነ፣ ባለቤት አመልካች ቅጥያ ነ፣ ባለቤት መራሕያን አንተ፣ ባለቤት አመልካች ቅጥያ ከ፣ ባለቤት መራሕያን አንትሙ፣ ባለቤት አመልካች ቅጥያ ክሙ፣ ባለቤት መራሕያን አንቲ፣ ባለቤት አመልካች ቅጥያ ኪ፣ ባለቤት መራሕያን አንትን፣ ባለቤት አመልካች ቅጥያ ክን፣ ባለቤት አመልካች መራሕያን ውእቱ፣ ባለቤት አመልካች ቅጥያ እ፣ ባለቤት መራሕያን ውእቶሙ፣ ባለቤት አመልካች ቅጥያ ኡ፣ ባለቤት መራሕያን ይእቲ፣ ባለቤት አመልካች ቅጥያ እት፣ ባለቤት መራሕያን ውእቶን፣ ባለቤት አመልካች ቅጥያ አ። ምሳሌዎች ሆረ፣ ቀደሰ እና ፈነወ የሚሉ ግሶችን በሁሉም መራሕያን ለመግለጽ እንሞክር። ሆረ ሄደ ማለት ነው። የግዕዝ ፊደል መጨረሻቸው ሳድስ መሆን ስላለበት ቅጥያዎችን የምንጨምረው መጀመሪያ የቃሉን መጨረሻ ፊደል ወደ ሳድስ በመቀየር ነው። በዚህም መሰረት ሆረ መጨረሻ ፊደል የሆነውን ረ ወደ ር በመቀየር ሆር የሚል ቃል እናገኛለን። ቀደሰ አመሰገነ ማለት ነው። በተመሳሳይ የቀደሰ የመጨረሻ ፊደል ሰን ወደ ሳድስ በመቀየር ቀደስ ይሆናል። ፈነወ ላከ ማለት ነው። በተመሳሳይ የፈነወ የመጨረሻ ፊደል ወን ወደ ሳድስ ው በመቀየር ፈነው ይሆናል። ወደ ሳድስ ከቀየርን በኋላ የባለቤት መራሕያን ቅጥያዎቹን እንጨምርበታለን። ባለቤት መራሕያን አነ፣ ባለቤት አመልካች ቅጥያ ኩ፣ ቅጥያ ሲጨመርበት ሆር እና ኩ፣ ሆርኩ፣ ትርጉም ሄድኩ። ቀደስ እና ኩ፣ ቀደስኩ፣ ትርጉም አመሰገንኩ። ፈነው እና ኩ፣ ፈነውኩ፣ ትርጉም ላኩ። ባለቤት አመልካች መራሕያን ንሕነ፣ ባለቤት አመልካች ቅጥያ ነ፣ ቅጥያ ሲጨመርበት ሆር እና ነ፣ ሆርነ፣ ትርጉም ሄድን። ቀደስ እና ነ፣ ቀደስነ፣ አመሰገንን። ፈነው እና ነ፣ ፈነውነ፣ ትርጉም ላክን። ባለቤት መራሕያን አንተ፣ ባለቤት አመልካች ቅጥያ ከ፣ ቅጥያ ሲጨምር ሆር እና ከ፣ ሆርከ፣ ትርጉም ሄድክ። ቀደስ እና ከ፣ ቀደስከ፣ አመሰገንክ። ፈነው እና ከ፣ ፈነውከ፣ ትርጉም ላክ። ባለቤት መራሕያን አንትሙ፣ ባለቤት አመልካች ቅጥያ ክሙ፣ ቅጥያ ሲጨምርበት ሆር እና ክሙ፣ ሆርክሙ፣ ሄዳችሁ የሚል ትርጉም አለው። ቀደስ እና ክሙ፣ ቀደስኩ፣ አመሰገናችሁ። ፈነው እና ክሙ፣ ፈነውክሙ፣ ትርጉም ላካችሁ። አንቲ ባለቤት አመልካች ቅጥያ ኪ፣ ሆር እና ኪ፣ ሆርኪ፣ ትርጉም ሄድሽ። ቀደስ እና ኪ፣ ቀደስኪ፣ አመሰገንሽ። ፈነው እና ኪ፣ ፈነውኪ፣ ትርጉም ላክሽ። አንትን ባለቤት አመልካች ቅጥያ ክን፣ ቅጥያ ሲጨመርበት ሆር እና ክን፣ ሆርክን፣ ሄዳችሁ፣ ትርጉም ሄዳችሁ። ቀደስ እና ክን፣ ቀደስክን፣ አመሰገናችሁ። ፈነው እና ክን፣ ፈነውክን፣ ላካችሁ። ባለቤት መራሕያን ውእቱ፣ ባለቤት አመልካች ቅጥያ አ፣ ቅጥያ ሲጨመርበት ሆር እና እ፣ ሆረ፣ ሄደ። ቀደስ እና እ፣ ቀደሰ፣ አመሰገነ። ፈነው እና እ፣ ፈነወ፣ ላከ፣ ትርጉም ላከ። ውእቶሙ ባለቤት አመልካች ቅጥያ ኡ ቅጥያ ሲጨመርበት ሆር እና ኡ ሆሩ ትርጉም ሄዱ። ቀደስ እና ኡ ቀደሱ አመሰገኑ ትርጉም አመሰገኑ። ፈነው እና ኡ ፈነው ላኩ ትርጉም ላኩ። ይእቲ ባለቤት መራሕያን ይእቲ ባለቤት አመልካች ቅጥያ አት ቅጥያ ሲጨመርበት ሆር እና እት ሆረት ትርጉም ሄደች። ቀደስ እና እት ቀደሰት ትርጉም አመሰገነች። ፈነው እና እት ፈነወት ትርጉም ላከች። ባለቤት መራሕያን ውእቶን ባለቤት አመልካች ቅጥያ አ ቅጥያ ሲጨመርበት ሆር እና አ ሆራ ሄዱ ትርጉም ሄዱ። ቀደስ እና አ ቀደሳ ትርጉም አመሰገኑ። ፈነው እና አ ፈነዋ ትርጉም ላኩ። ይህንን መሰረት በማድረግ መግቢያ ላይ የጠቀስናቸውን አረፍተ ነገሮች ወደ ግዕዝ እንቀይራለን። አንደኛ፣ እኔ ተኛሁ፣ እኛ ተኛን። ተኛ በግዕዝ ኖመ ነው። እኔ ተኛሁ፣ እኔ በግዕዝ ቋንቋ አነ ነው። ስለዚህ ተኛ በውእቱ ባለቤት ስለተጻፈ ወደ አነ ባለቤት መቀየር አለብን። ይህንን ለማድረግ ቅድሚያ መን ወደ ሳድስ መቀየር፣ ቀጥለን የአነ ባለቤት አመልካች ቅጥያውን እንጨምራለን። በዚህም መሰረት መግዕዝ ወደ ሳድስ ሲቀየር ምን እናገኛለን። ከዚያ የአነ ባለቤት አመልካች ቅጥያ የሆነውን ኩ ስንጨምርበት ኖምኩ የሚል ቃል እናገኛለን። ትርጉሙም ተኛሁ ማለት ነው። ስለዚህ እኔ ተኛሁ ወደ ግዕዝ ሲቀየር አነ ኖምኩ ይሆናል ማለት ነው። እኛ ተኛን የሚለውን አስከትለን እንመልከት። እኛ በግዕዝ ቋንቋ ንሕነ ነው። ተኛን ወይም ኖመ ከውእቱ ባለቤት አመልካች ወደ ንሕነ ባለቤት አመልካች ለመቀየር ቅድሚያ መ ከግዕዝ ወደ ሳድስ በመቀየር ምን እናገኛለን። ከዚያ የንሕነ ባለቤት አመልካች ቅጥያ የሆነውን ነ ስንጨምርበት ኖምነ የሚል ቃል እናገኛለን። ትርጉሙም ተኛን ማለት ነው። ስለዚህ እኛ ተኛን ወደ ግዕዝ ሲቀየር ንሕነ ኖምነ ይሆናል ማለት ነው። ሁለተኛ፣ አንተ አለቀስክ፣ አንቺ አለቀሽ፣ እናንተ አለቀሳችሁ። እነዚህን በግዕዝ ለመቀየር እንሞክር። አለቀሰ በግዕዝ በከየ ነው። አንተ አለቀስክ፣ አንተ በግዕዝ ቋንቋ በተመሳሳይ አንተ ነው። ስለዚህ በከየ በውእቱ ባለቤት ስለተጻፈ ወደ አንተ ባለቤት መቀየር አለብን። ይህንንም ለማድረግ በቅድሚያ የ ወደ ሳድስ መቀየር አለባት። ቀጥለን የአንተ ባለቤት አመልካች ቅጥያውን እንጨምራለን። በዚህም መሰረት የግዕዝ ወደ ሳድስ ሲቀየር ይህን እናገኛለን። ከዚያ የአንተ ባለቤት አመልካች ቅጥያ የሆነውን ከ ስንጨምርበት በከይከ የሚል ቃል እናገኛለን። ትርጉሙም አለቀስክ ማለት ነው። ስለዚህ አንተ አለቀስክ ወደ ግዕዝ ሲቀየር አንተ በከይከ ይሆናል ማለት ነው። በማስከተል አንቺ አለቀሽ የሚለውን እንቀይር። አንቺ በግዕዝ ቋንቋ አንቲ ነው። አለቀሰ ወይም በከየ ከውእቱ ባለቤት አመልካችነት ወደ አንቺ ባለቤት አመልካች ለመቀየር በቅድሚያ የን ከግዕዝ ወደ ሳድስ በመቀየር ይህን እናገኛለን። ከዚያ የአንቺ ባለቤት አመልካች ቅጥያ የሆነውን ኪ ስንጨምርበት በከይኪ የሚል ቃል እናገኛለን። ትርጉሙም አለቀሽ ማለት ነው። ስለዚህ አንቺ አለቀሽ ወደ ግዕዝ ሲቀየር አንቲ በከይኪ ይሆናል ማለት ነው። በማስከተል እናንተ አለቀሳችሁ የሚለውን እንመልከት። እናንተ በአማርኛው ለሁለቱም ጾታ ያገለግላል። በግዕዝ ግን ከላይ እንደተመለከትነው የተለያዩ ባለቤት መራሕያን አለው። ስለዚህ ወንዶች ከሆኑ አንትሙ፣ ሴቶች ከሆኑ ደግሞ አንትን የሚለውን እንጠቀማለን። የወንዶቹና የሴቶች ቅልቅል ከሆነ የወንዱን አንትሙ፣ እንጠቀማለን። አለቀሰ ወይም በከየ ከውእቱ ባለቤት አመልካችነት ወደ አንትሙ ባለቤት አመልካችነት ሲቀየር በከይክሙ ሲሆን ወደ አንትን ባለቤት አመልካችነት ሲቀየር ደግሞ በከይክን ይሆናል። ስለዚህ እናንተ አለቀሳችሁ ወደ ግዕዝ ሲቀየር አንትሙ በከይክሙ ለወንዶች፣ አንትን በከይክን ለሴቶች ይሆናል ማለት ነው። ቀጥሎ እሱ አስተዋለ፣ እሷ አስተዋለች የሚለውን እንመልከት። አስተዋለ በግዕዝ ለበወ ነው። እሱ አስተዋለ። እሱ በግዕዝ ቋንቋ ውእቱ ነው። አስተዋለ ደግሞ ለበወ ነው። ለበወ በውእቱ ባለቤት መራሕያን የተገለጸ ስለሆነ ምንም መቀየር ሳይጠበቅብን መጠቀም እንችላለን። ስለዚህ እሱ አስተዋለ ወደ ግዕዝ ሲቀየር ውእቱ ለበወ ይሆናል ማለት ነው። እሷ ደግሞ በግዕዝ ቋንቋ ይእቲ ነው። ለበወ በውእቱ ባለቤት መራሕያን የተገለጸ ስለሆነ ወደ ይእቲ ባለቤት መራሕያን ስንቀይረው ለበወ ላይ እት ቅጥያን በመጨመር ለበወት ይሆናል። ስለዚህ እሷ አስተዋለች ወደ ግዕዝ ሲቀየር ይእቲ ለበወት ይሆናል ማለት ነው። ምሳሌዎቹን መሰረት በማድረግ እነዚህን ወደ ግዕዝ በመቀየር መላልሳችሁ ልምምድ አድርጉ። የቤት ሥራ ተናገረ፣ በላ፣ ጠጣ። በ10ሩም መራሕያን ተጠቅማችሁ አረፍተ ነገር ስሩ። ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።